ሰላም ለኪሮስ ዘሰዐሞ ነደ ከናፍር ወበዘባኑ ተጽዕነ እግዚአብሔር ወከመ ትፃእ ነፍሱ ዘእንበለ ጻዕር ዳዊት ሐለየ እንዘ ይብል በመሰንቆ ሐዋዝ መዝሙር ለጻድቅ ብእሲ ሞቱ ክቡር። የጻድቅ ሞቱ በእግዚአብሔር ዘንድ የከበረ ነው ብሎ ነቢየ እግዚአብሔር ዳዊት እየዘመረለት በዚህ ቀን የሚታሰበው አባ ኪሮስ እንዳረፈ ስንክሳር ይናገራል። ይህን መዝሙር የገጠመለት ታሪኩን ካነበበ በኋላ አባ አርከስሉስ የሚባል ሰው ነው። ፕሮፌሰር ጌታቸው አባ አርከስሉስ መቼ እንደነበረ ይጠቁማሉ። ነገር ግን እርግጠኛ የሆነ ቀን የለም። ከ500 ዓመት በላይ እንደሚሆን ግን ይገመታል። ስለዚህ ይህች ያነበብኩላችሁ በግዕዝ የተጻፈች፣ ምን አይነት የግዕዝ ግጥም እንደሆነች የማላውቃት፣ የአቡነ ኪሮስን ታሪክ ከሰማ በኋላ የገጠማት ግጥም ነች። ምንድን ነው ያለው? ሰላም ለኪሮስ ዘሰዐሞ ነደ ከናፍር ወበዘባኑ ተጽዕነ እግዚአብሔር ወከመ ትፃእ ነፍሱ ዘእንበለ ጻዕር ዳዊት ሐለየ እንዘ ይብል በመሰንቆ ሐዋዝ መዝሙር ለጻድቅ ብእሲ ሞቱ ክቡር። የጻድቅ ሞቱ በእግዚአብሔር ዘንድ የከበረ ነው እያለ ዳዊት እየዘመረለት ነው አባ ኪሮስ ጻድቁ ያረፈው የምትል ሰፋ ያለ ምስጢር የያዘች ቅኔ ነች። እኔ ብዙ ጠለቅ ያለ ትርጉም መተርጎም ስለማልችል ለማስታወስና አባ አርከስሉስ የሚባለው በስሙ አርኬ የሚል ግጥም የተሰየመለት ይህ ኢትዮጵያዊ ታሪክ በሰማ ቁጥር ሲመሰጥ ለሰማው ታሪክ ግጥም ይጽፍ እንደነበረ ለማስታወስ ነው። ይህ ምን ያስታውሰናል? ይህ ምን ይነግረናል ስንል አንድ ነገር ስንሰማ አይረባም ይረባል እያልን ገድልና ድርሳን እንዳናጣጥል። ምክንያቱም የጥንት አባቶች አበጥረው ካጠኑት በኋላ ይራቀቁበት ነበር። በሰሙት ታሪክ ላይ የመጽሐፍ ቅዱስ ጭማሪ ነው፣ ድሪቶ ነው፣ ኮተት ነው፣ ይጋርደዋል ክርስቶስን፣ እንቅፋት ነው፣ ይሸፍነዋል ከማለት አንብበው እንዲቀኙ እንደነበረ ማወቅ ያስፈልጋል። ከ500 ዓመት በፊት እኔ፣ አንተ፣ አንቺ ከ500 ዓመት በኋላ ተገናኝተን እንደዚህ አይነት ታሪክ የአቡነ ኪሮስን ሰምተን ዘረኝነት ይዞን ኢትዮጵያዊ አይደለም ነው የምንለው ወይስ ለክርስቶስ ብሎ የኖረው ኑሮ ይማርከናል? ዳዊትን ከብሉይ ኪዳን ካረፈበት አምጥቶ እረፍቱ በፊት በእግዚአብሔር ፊት የተወደደች እንድትሆን ያደረገለት የአባ ኪሮስ ነገር አይመስጥም? አይማርክም? አባ ኪሮስ ምን ሲሰራ ነው የኖረው? አባ ኪሮስ ምን አይነት ሰው ነበረ? አባ ኪሮስ ምን አይነት ሰው ነው? ምን አይነት ሕይወት ቢኖረው ነው ቤተ ክርስቲያን ታቦት ቀርጻ፣ ቤተ ክርስቲያን ሕንፃ አንጻለት በስሙ መታሰቢያ አድርጋለት፣ አዎ፣ እኛ ድረስ እንዲታሰብ ያደረገችው የሚለውን በጣም በስፋት ማሰብ ያስፈልጋል ወዳጄ። ዝም ብሎ ማቃለልና መናቅ ቀላል ነገር ነው። ማክበር ነው የሚከብደው። ምክንያቱም ለማክበር ክቡር የሆነ ማንነት ያስፈልጋል፣ አክባሪ የሆነ አእምሮና ልቦና ያስፈልጋል በማለት ሰፊ መግቢያ ከሰጠው በኋላ ወደ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ታሪክ የጻፉልን ዶክተር አክሊሉ ሀብቴ በአሁን ሰዓት የ96 ዓመት ነዋሪ የዋሽንግተን ዲሲው በ90 ዓመታቸው ስለ ዩኒቨርሲቲ ተማሪዎች፣ ስለ ትምህርት ቤት፣ ከዘመናዊ ትምህርት ከ1900 ጀምሮ ስለተጀመረበትና እስከ ለውጡ ድረስ ያለውን ጽፈውልናል። 600 ገጽ አካባቢ ነው። እኔ 473 ገጽ ላይ ዛሬ የራሴን ሐሳብ ጨምሬ ዩኒቨርሲቲ የገቡ ተማሪዎች ስርጭት በክፍላተ ሀገር ምን እንደሚመስል እናያለን ማለት ነው። ይህ ለምን ይጠቅማል? ዛሬ ዘረኝነት ትግሬ፣ አማራ፣ ጉራጌ፣ ኦሮሞ፣ ስልጤ፣ አፋር፣ ሶማሌ፣ ጋምቤላ እየተባባል ከመበላላት እንድንወጣ፣ የጥንቶቹ ምን ያህል ያስተውሉና ይራቀቁ እንደነበረ፣ በብቃት እንጂ በዘር እንደማያምኑ፣ በችሎታ እንጂ በስልጣን እንደማይተማመኑ፣ በብቃት፣ በከፍታ፣ በልዕልና፣ በአስተውሎት ልክ እንጂ፣ አዎ፣ በጠማማነት፣ በዘመድ፣ በዘረኝነት እንደማይሰሩ ምንጭ ይሰጠናል። እስቲ ላንብብላችሁ። መግቢያው በዝቷል። 473 መጽሐፉን ስታገኙ ሙሉን ታነቡታላችሁ።
ዩኒቨርሲቲ የገቡ ተማሪዎች ስርጭት በክፍላተ ሀገር ምን ይመስላል? ከፋሽስት ወረራ በፊትም ሆነ ከነፃነት በኋላ የዘመናዊ ትምህርት ቤት አጀማመርና አሰረጫጨት ከዋናው ከተማ በመጀመር ቀስ በቀስ ወደ ክፍለ ሀገር ከተሞች የዘመተ በመሆኑ በዋናውም ከተማ ሆነ በሌሎች ከተሞች በተዘረጉት ትምህርት ቤቶች የትምህርቱ ዕድል የደረሳቸው በየዘመድ አዝማዱ ቤት እየተጠጉና እየተሳሳቡ የሚማሩ ሁሉ እንጂ በአንድ ከተማ ከፍተኛ ትምህርት ቤት የሚማሩት የዚያ አጥቢያ ሕዝብ ልጆች ብቻ ናቸው ለማለት አያመችም። እንበለው ከተባለም አያስኬድም። ከየክፍለ ሀገሩ የመጡ በአዲስ አበባ ትምህርት ቤቶች እንደተማሩ ሁሉ በሌሎችም ለምሳሌ በደሴና በጎንደር ሁለተኛ ደረጃ ትምህርት ቤቶች ብዙ የኤርትራ ተወላጆች፣ በሐረር ሁለተኛ ደረጃ ከብዙ ክፍለ ሀገሮች የመጡ የሕዝብ ልጆች፣ በአምቦና በጅማ የእርሻ ትምህርት ቤቶች፣ በአዲስ አበባና በኋላ በሐረር መምህራን ማሰልጠኛ ትምህርት ቤቶች በመሳሰሉት ገብተው እንዲማሩ የተደረጉት ከልዩ ልዩ ክፍላተ ሀገር የተመረጡ በመሆኑ ብዙ ጊዜ ሲነገር እንደሚሰማው ትምህርት ቤቶቹ በተቋቋሙበት አጥቢያ ለነበረው ሕዝብ ልጆች ብቻ አገልግሎት የሰጡ አስመስሎ ማቅረብ ከእውነት የራቀ ነው ይሉናል እኚህ ትልቅ የ90 ዓመት ጉምቱ ሽማግሌ። ከ40 ዓመት በኋላ የታዘቡትን ረጋ ብለው አስተውለው ሲጽፉልን ይህ ነበረ፣ አትሳሳቱ፣ በእኛ ጊዜ እኛ ስናስተዳድረው ፕሬዝዳንት ሆነን ስንመራው የነበረው ትምህርት እንዲህ ነበር ይሉናል። በ1964 በፈረንጅ ማለት ነው። በ1956 አካባቢ የትምህርት ዓመቶች ደግሞ የሁለተኛ ደረጃ እጩ መምህራን ቁጥር ለማብዛት ታስቦ በልዑል በእደ ማርያም ዩኒቨርሲቲው ላቦራቶሪ ትምህርት ቤት በተቋቋመው የአንድ ዓመት ልዩ ፕሮግራም የመግባትና የመሰልጠን ዕድል እንዲያገኙ የ11ኛ ክፍል ተማሪዎች ሲመለመሉ ሆን ተብሎ በየዳር አገሩና በየቦታው በተለይም የሁለተኛ ደረጃ መልቀቂያ ፈተና ውጤታቸው በደከሙ ክፍላተ ሀገራት በመሄድ በገጽ እንዲመለመሉ መደረጉን አውቃለሁ። ይሄ በጣም ትሁት ከመሆናቸው ነው። እስቲ የምጨምረው ሀሳብ አለ ላንብበው መጀመሪያ። እኔም ተካፍዬበታለሁ ይላሉ እኚህ ትሁት ሰው። በዚህ በዩኒቨርሲቲ ውስጥ በተቋቋመው በልዑል በእደ ማርያም ትምህርት ቤት ልዩ የ12ኛ ክፍል ፕሮግራም ተመስርቶ በ1970 በፈረንጅ ማለት ነው፣ በእኛ በ1962 አካባቢ ዓመታት በየዓመቱ 203፣ 213፣ 218 እና ከዚያም በላይ ከአዲስ አበባ ውጪ ከየክፍላት ሀገሩ ተማሪዎች ገብተው ትምህርታቸውን ተከታትለዋል። በተጨማሪ ምንም እንኳን ቁጥራቸው በዝቶ ባይታይም በየዓመቱ ከባህር ዳር ፖሊቴክኒክና ከአዲስ አበባ ተግባረ ዕድ ትምህርት ቤት፣ ከሐዋሳ ማህበራዊ ትምህርት ቤት፣ ከጅማና አምቦ እርሻ ትምህርት ቤቶች፣ ከፖሊስና ከመከላከያ ኃይሎች፣ ከልዩ ልዩ የመምህራንና የዲሬክተሮች የክረምት ኮርሶች ከመሳሰሉት ጎበዝ ጎበዞቹ እየተመለመሉ ወደ ዩኒቨርሲቲ እንደገቡ ቀደም ሲል ገልጫለሁ። በአዲስ አበባም ባሉት ሁለተኛ ደረጃ ትምህርት ቤቶች በተለይም በዊንጌት ገብተው የሚማሩት ከየክፍለ ሀገሩ ተመርጠው የገቡ መሆናቸው ግንዛቤ ውስጥ ሊያዝ ይገባዋል ይላሉ። ይገርማል። ታዲያ መለስ ዜናዊ ከትግራይ መጥቶ አይደል እንዴ ዊንጌት ገብቶ የተማረው? እውነት እኮ ነው ወዳጄ። በእደ ማርያም የሚባለውን ፕሮጀክታቸውን በተመለከተ ቦሌ ጁፒተር ሆቴል ላይ ከ6 7 ዓመት አካባቢ ግድም ላይ መኮንን የሚባል የብራና ጁፒተር መጽሐፍ ክበብ አስተባባሪ ጥያቄ ጠይቋቸው ነበር። በበእደ ማርያም ፕሮጀክት የምታስገቡ የነበረው የባለስልጣን የመኳንንትና የመሳፍንት ልጆችን ነው ብሎ ትንሽ በነገር ነካ አርጓቸው ነበር። የዛ ቀን እንኳንም በነገር ነካቸው ብዬ አሰብኩ። በእርግጥ እርሱም አውቆ ነው የጠየቀው። እንዲናገሩ የፈለገው ነገር ስላለ ነው። እሱ ቀድሞን ይህን መጽሐፍ አይቶት ወይ መረጃው ስለነበረ ይሆናል። እና እሳቸው በጣም በዛ 90 ዓመት በሞላው ደስ በሚል ለመጀመሪያ ጊዜ ባየኋቸው ገጽታቸው ጸጉራቸው ነጭ ነው፣ ጥጥ ነው ይመስሉ ደስ ይላሉ። ግርማ ሞገሳቸውም ያምራል። ለመጀመሪያ ጊዜ ነው ያየኋቸው። ከዛ በፊት ራስ ሆቴል ግጥም በጃዝ ይቀርብ በነበረው ቦታ ላይ ልጃቸው ቴዎድሮስ አክሊሉ ሀብቴ ይህን መጽሐፍ የሰጠኝ ወይም የዛ ዕለት መጽሐፉን ስገዛ የነበረው እና ያገዘኝ በጣም የሚገርም ሰው ነው። እርሱም የሚፈልጋቸውን ሊቃውንት ቅድስት ሥላሴ ካሉ የመዝሙር፣ የዝማሬ፣ ያሬዳዊ ከሆኑ ሰዎች ጋር አገናኝቼዋለሁ። ምክንያቱም እሱ የሚያውቀው pianist ነው። አሜሪካ በሙዚቃ ላይ life ኡን አሳልፏል። Economist ነበር። መዓዛ ላይ፣ ሸገር ላይ እንደተናገሩት ዶክተር አክሊሉ እሱ ብቻ ነው ለ PhD የጀመረውን ትምህርቱን ትቶ እንደ ሌሎቹ ልጆች ሳይጨርስ የቀረው፣ ወደ ሙዚቃ ያዘነበለው ብለዋል ዶክተር አክሊሉ ሀብቴ። እና የዛ ዕለት ነው እርሱንም የተዋወቅኩት፣ ወዳጅነታችንም የጠነከረው ለማለት ነው። ምን ለማለት ነው? እሳቸው የዛ ዕለት በጣም ትልቅ ቁም ነገር ነው ያወሩት። በእደ ማርያም አጥፍተን ከሆነ ይሄ በ6 ኪሎ ዩኒቨርሲቲ ላይ ምርጥ ምርጥ መምህራን ለኢትዮጵያ ለመምረጥና ነጮችን ለመተካት በየሁለተኛ ደረጃ ትምህርት ቤቶቹ በየክፍለ ሀገሩ ህዝቡ እንዳይሰቃይና ወደ አዲስ አበባ በማምጣት ልጆቹ እንዳይቸገር ምርጥ ምርጥ መምህራን አሰልጥኖ ለመላክ እቅዱን በዋናነት ሳስተባብር የነበርኩት እኔ ነኝ። ከስሬ ከሆነ ኃላፊነት እወስዳለሁ ሲሉ በጆሮዬ ከእሳቸው አፍ ሰምቻለሁ ማለት ነው። የዛ ዕለት መስክረዋል። ኃላፊነቱን እወስዳለሁ። የበእደ ማርያም ፕሮጀክት ስህተት ከሆነ፣ አጥፍቶ ከሆነ፣ የመኳንንትና የመሳፍንት ልጆችን ብቻ ከቶ ከሆነ ብለው ተናገሩ። 30 ሰው ምንኖር የዛ ዕለት ነበር እንዴ? አይመስለኝም። አቶ አያሌው የሚባሉን ሰው ፊት ለፊታቸው ስለነበሩ አንተን ግን የት ነው ማቅህ አሉት ከ40 ዓመት በኋላ። በጣም የሚገርም ነው። አቶ አያሌውን በመጽሐፍ ንባብ ነው የማውቃቸው። ብዙ ቦታ አሁንም አይጠፉም። ጎበዝ ሰው ናቸው። ወደ 75 በላይ፣ ከ75 ዓመት በላይ እድሜ እንደሚሆናቸው ገምታለሁ። እና ሲናገሩ በእደ ማርያም ፕሮጀክት ላይ ከደቡብ ክልል ከወላይታ ይባሉ ከካምባታ ከሀዲያ አላቅም፣ ከዛ በበእደ ማርያም ፕሮጀክት ተመልምዬ የሰለጠንኩ ነኝ አሉ። እንግዲህ ይታይ ጎበዝ፣ ዶክተር አክሊሉ ሀብቴ የሚናገሩት እውነት ነው ማለት ነው። ምክንያቱም ከወላይታ፣ ከከምባታ፣ ከሀዲያ፣ አዎ፣ አቶ አያሌውን ስለሚያውቋቸው አይደለም ያሳተፏቸው። ከ40 ዓመት በኋላ ሲያገኟቸው ያስታውሷቸው ለምንድን ነው? አቶ አያሌው ጎበዝ ስለነበሩ ከደቡብ ክልል ተመርጠው ነው በእደ ማርያም የገቡት ማለት ነው። እኔ የገረመኝ ይህ አይደለም። አቶ አንሳሞ ከዚህ በኩል አጠገባችን ከፍ ብለው እኔንም ረሱኝ፣ እኔም ለንደን የተማርኩት በበእደ ማርያም ፕሮጀክት ሰልጥኜ ነው አሉ። በፍጹም አልጠበቃቸውም፣ ውጭ ይሄዳሉ ብዬ የማልገምታቸው አቶ አንሳሞ የሚባሉ በመጽሐፍ ንባብ ላይ የማይጠፉ፣ በተለይ ጁፒተር መጽሐፍ ክበብ ውስጥ ነው እኔ የማውቃቸው። እና ከ30 ሰው ሁለት ሰው ከ40 ዓመት በኋላ ሲመሰክርልህ አይደንቅም? እኔ በጣም ተገርሜያለሁ። በጣም፣ ምክንያቱም ይሄ ፕሮጀክት ከልብ ይሰራ የነበረ ፕሮጀክት ነው ያን ጊዜ። ስለዚህ ተማሪ ተመልምሎ አማራ አማራ ገባ፣ ትግሬ ትግሬ ገባ፣ ኦሮሞ ተጨቆነ፣ ጉራጌው ተጨቆነ፣ ሐረሩ፣ አፋሩ፣ ሶማሌው፣ ደቡቡ፣ ወላይታው፣ ከምባታው፣ ሀዲያው ተጨቆነ ብሎ ማውራት ድንቁርና ነው ማለት ነው። ምክንያቱም በብቃት ነው ያምኑ የነበረው። እንደኛ ዘረኛ የተለከፉ አልነበሩም ማለት ነው። እንደኛ ዘመን የተበከለ ፖለቲካና የተበከለ አስተሳሰብን የተጫነው አልነበረም። በሰለጠነ ዘመን የሰለጠነ ስልክ፣ ኮምፒውተር፣ ቴሌቪዥን፣ መኪና እየነዳ ቆረቆንዳ የሆነ ጭንቅላትና የደረቀ የበሰበሰ አስተሳሰብ ይዞ የሚመላለስ ምሁር PhD ያለው፣ ለዛውም አሳፋሪ የሆነ፣ በሀገሩ አሳፋሪ የሆነ ሰው የሚኖርበት አልነበረም። ያን የነበሩት ሊቃውንት ምሁራን ጥቂትም ሊሆኑ ይችላሉ፣ ግን የሺህ ሰው ግምት የነበራቸው አንዱ እኚህ ሰው ናቸው። የሚጽፉልን ታዲያ አይገርምም? ያኔ ጎበዝ ጎበዞቹን ነው እየመለመልን ዩኒቨርሲቲ የምናስገባው አሉ። ታዲያ መለስ ዜና ትግሬ ስለሆነ ከአድዋ ነው ከምን ያመጡት? እኚህ ዶክተር አክሊሉ ሀብቴ ጎበዝ ባይሆን ኖሮ ዘመዳቸው ስለሆነ ነው ያመጡት። አየህ፣ ማስተዋል ያስፈልጋል። እንደሚታወቀውና እንቀጥል እስቲ። እንደሚታወቀውና እንደሚጠበቀው ከፍተኛውን ቁጥር ይዘው የሚገኙት የሁለተኛ ደረጃ መልቀቂያ ፈተናን ከአዲስ አበባና ከ14ቱ ክፍላተ ሀገራት አልፈው የሚገቡ መሆናቸውን በሰንጠረዥ 41 ያመለክታል። ሰንጠረዡ በተጨማሪ በእነዚህ 3 ዓመታት የሁለተኛ ደረጃ መልቀቂያ ፈተናን አልፈው ከገቡት 4400 የአንደኛ ዓመት የዩኒቨርሲቲ ተማሪዎች መካከል 42% ከአዲስ አበባ ብቻ ሲሆን 40% ደግሞ ከሸዋ፣ ከሐረርጌ፣ ከኤርትራና ከትግራይ፣ 6% ከጋሞጎፋ፣ ከባሌ፣ ከኢሉባቡር፣ ከሲዳሞ፣ ከከፋና ከአርሲ ክፍላተ ሀገር መሆኑ ይታያል። አይደንቅም ታዲያ? ለትግራይና ለኤርትራ የትምህርቱ ዕድል ሆን ተብሎ ወደ ኋላ እንድንቀር ተደርጓል በሚል እስከ ፓርላማ አቤቱታ የቀረበውና ክሱም ውቅያኖስን ተሻግሮ በአሜሪካ መሃል ከተማ በቺካጎ እንዲደርስ የተደረገው በዩኒቨርሲቲው በነበሩ ኤርትራውያን መምህራን አነሳሽነት የኤርትራ ክፍለ ሀገር ፓርላማ ተወካዮች ለሆኑት አቤቱታ ቀርቦ ጉዳዩን የሚያስረዳ መረጃ እንድናቀርብ የጊዜው የፓርላማ ፕሬዝዳንት ክቡር ጄኔራል አብይ አበበ ጠይቀውን ከፈተናው ክፍል መረጃ አዘጋጅተን እንዳቀረብን አስታውሳለሁ ይላል። አየህ፣ ክሱ በእኔና በአንተ ዘመን ብቻ አይደለም። ያኔ እሳቸው የዩኒቨርሲቲ ፕሬዝዳንት በነበሩበት ጊዜ፣ የበዕደ ማርያም ፕሮጀክትን በሚያንቀሳቅሱበት ጊዜ፣ ምርጥ ምርጥ መምህራን ከጎበዝ ጎበዝ ተማሪዎች ነጮችን እንዲተኩ ኢትዮጵያዊ የሆነ ትምህርት ለመፍጠር በሚደክሙበት ጊዜ ኤርትራውያንና ትግራዮች በመምህራን ኤርትራውያንና በትግራይ የዩኒቨርሲቲ መምህራን ፓርላማ ውስጥ የነበሩትን ትግሬና የኤርትራ ተወካዮችን ጨቅጭቀው ኤርትራና ትግራውያን ተገፍተናል ብለው ተጨቁነናል ብለው ጥያቄ አቅርበው እኔ ዶክተር አክሊሉ ሀብቴ መረጃ አዘጋጅቼ ለፓርላማው ፕሬዝዳንት ለክቡር ጄኔራል አብይ አበበ አቅርቤያለሁ እያሉ ነው። የራስህን ግምት ውሰድ። እኔ ግን ደንቆኛል። ተጨቁኛለሁ የሚል አዎ በሽተኛ ነው ማለት ነው። ያኔም ነበር ማለት ነው። ምክንያቱም አቅም ከሌለህ ነው ተጨቁኛለሁ የምትለው። አቅም ካለ፣ ችሎታ ካለ፣ ጎበዝ ከሆንክ ማን ይጨቁንሃል? ታልፋለህ። ደፋርና ጭስ መውጫ አያጣም አይደል የሚባለው? ኢትዮጵያዊ እንዲህ ነው፣ ልፍስፍስ፣ ተጨቁኛለሁ የሚል ዝርክርክ፣ ምክንያት የሚያበዛ፣ ድሪቷም የኛ አይነት ኮተት የሆነ ትውልድ አይደለም። እኛን ያንኳተተን የአብዮቱ ትውልድ ነው። የአብዮቱን በሽታ ሊነቅሱት ነው። እንግዲህ አብረን እንከታተለው። በሰነዱ እንደታየው ግልጥ በሆነ መረጃ ከትግራይ ክፍለ ሀገር ብቻ የገቡት 214 ተማሪዎች ከደቡብ ስድስቱ ክፍለ ሀገር ከገቡት 278 ጋር መሳ ለመሳ ለመሆን የተቃረበ እኮ ነው። አየህ፣ ይሄን ከሚያህል ስንት ሚሊዮን ሕዝብ ከሚኖርበት ከደቡብ ክልል 278 ሰው ነው የገባው። ያኔ ከትግራይ ብቻ የገባው ከትግራይ 214 ነው እና እኩል አይደል? ከኤርትራ ከገቡት 592 ጋር ሲተያይ ደግሞ የስድስቱን የደቡብ ክፍላት ሀገር ከሁለት እጥፍ በላይ ሆኖ ይታያል። ጎበዝ፣ ከኤርትራ 592 ተማሪ የሚገባው የደቡብ ክልል 278 የሚያስገባው ከኤርትራ ሕዝብ የደቡብ ክልል አንሶ ነው። ይሄ አየህ ድንቁርና በጣም እንደሰለጠነ ያሳያል ማለት ነው። በሁለት እጥፍ እኮ ይበልጣል የኤርትራው ህዝቡ እኮ ግን የኤርትራ ብዛት ከደቡብ ክልል ያንሳል። ለምን ግን ገባ? ጎበዝ ስለሆነ ነው ማለት ነው። ወላጅ ጎበዝ ከሆነ ልጆች ይጎብዛሉ። ወላጅ ትክክለኛ ስራ ከሰራ ልጆችም ትክክለኛ ስራ ይሰራሉ ለማለት ነው። ችግሩ ያለው ደቡብ ኢትዮጵያ፣ ጩኸቱ ግን የሚሰማው ሰሜን ኢትዮጵያ ችግር ተደርጎ ነበር። በጣም ጥሩ አገላለጽ ነው። ችግር ያለው፣ ትክክለኛው ችግር ያለው ደቡብ ኢትዮጵያ ነው። በሽተኛ የሆነ ጩኸት የሚሰማው ግን ሰሜን ኢትዮጵያ ነው። ደቡብ ኢትዮጵያ 278 ሰው አስገብቶ ብዙ ሰው አላስገባውም ቢል ያምርበታል። ሰሜን ኢትዮጵያ ግን ኤርትራ 592 ሰው፣ ትግራይ 214፣ ጠቅላላ እኮ ስደምረው ከ700 ሰው በላይ ማለት እኮ ነው። ወደ 800 ሰው ማለት ነው። 800 ሰው ከሰሜን ከትግራይና ከኤርትራ ብቻ ገብቶ ደቡብ የገባ 300 እንኳን አይሞላም ብሎ መጮህ ሲገባው የሚጮኸው ትግሬና ኤርትራዊ ለምንድን ነው? በሽታ ነው ይሄ። በዚህም በተጨበጠ መረጃ ተደግፎ ነው የመምህራኑ ጉባኤ በግንቦት 19 1972 በፈረንጆች አቆጣጠር በእኛ 1964 ዓ.ም. ባደረገው ስብሰባ በደቡብ ላሉት ክፍሎች መነሻ መግቢያውን ላሟሉ ተማሪዎች አስተያየት ተደርጎ ለተወሰነ ቁጥር የመግባት ዕድል ይሰጥ ብሎ በድምፅ ብልጫ ሲወሰን፣ እንዲሁ አንዳንድ መምህራን ተቃውሟቸውን ወደ ፓርላማና ወደ ሌላ ቦታዎች እንዲደርሱ የተሯሯጡት። በኋላ እዚህ ሀገር መጥቼ በአንድ ስብሰባ ላይ የሰሜን ክፍላተ ሀገር ተማሪዎችን ለማፈን ኮታ ተደርጎ እንደነበር፣ አንድ አሜሪካ መጥቼ እንደማለታቸው ነው፣ ተደርጎ እንደነበር አንድ በቺካጎ የሚኖሩ አሜሪካዊ ጠይቀውኝ ጥያቄውን ያነሳው ማን እንደነበር ብጠይቃቸው ዶክተር አብርሃም ደሞዝ መሆኑን ነገሩኝ። እኔም ዶክተር አብርሃም የነገሩት ፍጹም ስህተት ነው፣ የብዙ ጊዜ የመምህራኑ ጉባኤ አባል በመሆኑ ሊያውቀው ይገባ ነበር በማለት በትክክል የሆነውን አስረድቼ ሸኝቻቸዋለሁ። አቤት ትልቅ ሰው ሲናገር! ዶክተር አብርሃም ደሞዝ እኮ እንግዲህ የዩኒቨርሲቲው አባል ናቸው። ትግራይ ኤርትራዊ ወገናቸው መጨቆን አለመጨቆኑን የዩኒቨርሲቲው ስብሰባ ላይ ያውቃሉ።
ይጨቆን አይጨቆን። ከደቡብ ክልል 278 ሰው ሲመጣ ከትግራይና ከኤርትራ 800 ሰው በላይ ሲመጣ ያውቃሉ። አሜሪካ ሄደው ለአሜሪካውያን ትግራይ ተጨቁኗል ብለው የሚያወሩት ምን አይነት ሰው ቢሆኑ ነው? ይሄ ችግር አይደል? ይሄ በሽታ አይደለ? አስረድቻለሁ ግን ይላሉ እኚህ ትልቅ ሰው። አዎ፣ ይህም ሲባል የትምህርቱ ዕድል በህዝቡ ስርጭት ብዛት ተመዝኖ ተሰራጭቶ ነበር ለማለት አይደለም። አያችሁ፣ ስህተታቸውን ያምናሉ። ትምህርቱ በትክክል ሚዛናዊ በሆነ መልኩ ተዳርሷል እያልኩኝ ግን አይደለም፣ እየተመጻደቅኩኝ አይደለም ይላሉ። እኛ ትንሽ ስንሰራ እንዴት እንደሚያደርገን አስቡት። የትምህርቱን ዕድል መስተካከል ብዙ የተለያዩ ምክንያቶች ይሟገቱት ነበርና በመጀመሪያ የትምህርት ቤት ህንፃ መኖሩ፣ መምህራን መቅረባቸው፣ አስተዳዳሪዎች መዘጋጀታቸው የመሳሰሉት በቅድሚያ መገኘት ሲኖርባቸው የቁሶቹ አቅርቦት መሟላት አለመሟላት፣ የመምህራኑ ዝግጅት ደረጃ መስተካከል፣ ለተማሪዎች ዕድሜና አስተዳደግ የሚመጥኑ መማሪያ መጽሐፍት መዘጋጀት አለማዘጋጀታቸው፣ በመገናኛ ችግርና በአስተዳደር ንዝህላልነት ቁሶቹ በተፈለገው ቦታ በጊዜ መድረስ አለመድረሳቸው፣ በቤተሰብ ደረጃ ልጆቻቸውን በመደገፍ ለትምህርት መገፋፋት አለመገፋፋት የመሳሰሉት ሁሉ ለተማሪዎቹ ተሳታፊነትና ለትምህርቱ ጥራት ተጽዕኖ ይኖረዋል። እውነት ነው፣ እውነት ነው። ዛሬስ ቢሆን የትምህርት ቤቱ ህንፃ ምቹ ካልሆነ ማን ነው የማይመች ቤት ልጁን መላክ የሚፈልግ? መምህራን ካልቀረበለት፣ ጥሩ መምህር በሌለበት ማን ነው ልጁን የሚያስተምር? አስተዳዳሪዎቹ የተዘጋጁ አስተዳዳሪዎች ኃላፊነት የሚሰማቸው የሌሉበት፣ ዳይሬክተሮችና አስተማሪዎች በሌሉበት፣ አስተዳዳሪዎች በማይገኙበት ትምህርት ቤት ወለጋ፣ ሚዛን፣ ቴፒ ማን ነው ልጁን የላከው? የቁሶቹ አቅርቦት መሟላት አለመሟላታቸው ይላሉ። እውነታቸውን ነው። የተሟላ ቁስ በሌለው ትምህርት ቤት ውስጥ ልጁን ዛሬ ማን ነው ማስተማር የሚፈልግ? የመምህራኑ ዝግጅት ደረጃ ጤነኛ ባልሆነበት ትምህርት ቤት ውስጥ ማን ነው ዛሬ የሚያስተምር? ለተማሪዎች ዕድሜና አስተዳደግ የሚመጥኑ መማሪያ መጽሐፍት መዘጋጀት አለማዘጋጀታቸውን አውቆ የቋንቋ ችሎታ አለ የለም ብሎ በመገናኛ ችግር፣ አዎ ለትራንስፖርት ይመቻል አይመችም ሳይል በአስተዳደር ንዝህላልነት ይጠየቃል አይጠየቅም፣ ቁሶቹ በተፈለገው ቦታ ይደርሳሉ አይደርሱም ሲል ማን ነው ዛሬ ልጁን መላክ የሚፈልግ? ለዚህ ነው ፈጣኖቹ ልጆቻቸውን አስገብተዋል ማለት ነው። የተመቸ ቦታ መረጃው ያላቸው ሰዎች ቶሎ ብለው ልጆቻቸውን አስገብተዋል እንጂ ይሄ ዛሬ ከሚደረገው የተለየ አይደለም። ይህ ሁሉ ለተማሪዎቹ ጥራት ተጽዕኖ አሳድሯል። አዎ፣ ተማሪው ትግሬ ብቻ በብዛት ገባ የሚባለው መረጃው ስለነበራቸው ነው ማለት ነው። በብዛት የደቡብ ሰዎች ለምን ቶሎ አላስገቡም? አንደኛ ትራንስፖርት ርቀት አለው፣ ወላጆች መረጃው ብዙ የላቸውም። ግን ይሄ ሁሉ ጥረት ተደርጎ 278 ሰው ከ60 ዓመት በፊት ለበእደ ማርያም ትምህርት ቤት ማስገባት ይሄ ቀልድ ነው? ከደቡብ የዛ ዘመን ሰዎች ትልልቅ ስራ ይሰሩ እንደነበረ አያሳይም? እኔ ተረድቻለሁ። እስቲ ሰንጠረዡ ምን ይላል? ከየክፍለ ሀገሩ የሁለተኛ ደረጃ ትምህርት ቤቶች መልቀቂያ ፈተናን በማለፍ ዩኒቨርሲቲ የገቡ ተማሪዎች ከአዲስ አበባ በ19፣ በፈረንጅ ነው የሚጽፉት፣ በ1962 564 ሰው ነው። በቀጣዩ 645፣ በቀጣዩ 639፣ ጠቅላላ 1848። ከሸዋ 173 ሰው ነው። ቀጥሎ 175፣ ቀጥሎ 195፣ ጠቅላላ 543፣ ያንሳል ከአዲስ አበባ። ሀረርጌ 104 ሰው ነው በመጀመሪያው፣ ቀጥሎ 159፣ ቀጥሎ 169፣ ከአዲስ አበባ እኩል ማለት ነው፣ 432። ከጎጃም 31፣ ቀጥሎ 37፣ ቀጥሎ 42፣ ጠቅላላ 110 ነው። ይሄ በጣም የወረደ ነው። ከጎጃማ የሊቃውንት ሀገር ነው። እንዴት ነው ይችን ያህል ሰው ብቻ የሚገባው? እንደውም መጠየቅ አለበት። ከበጌ ምድር 52፣ ቀጥሎ 57፣ ቀጥሎ 59፣ ጠቅላላ 168። ይሄም የወረደ ነው ከጎንደር እኮ ማለት ነው። ትግራይ 36፣ ቀጥሎ 84፣ ቀጥሎ 94፣ 214። ከጎጃምና ከጎንደር አንጻር የትግራይ በጣም ብዙ ነው እንዴ! በጣም ብዙ ነው። በጣም። ኤርትራ 174፣ ቀጥሎ 107፣ ቀጥሎ 311። ይሄ 592 ተማሪ ነው ከኤርትራ የገባው። ይሄ ማለት እኮ ከትግራይ፣ ከጎንደር፣ ከጎጃም፣ ከሸዋ ህዝብ ጠቅላላ ይበልጣል ማለት እኮ ነው የኤርትራው። ወሎ 32 ነው፣ ቀጥሎ 27፣ ቀጥሎ 49፣ ጠቅላላ 108 ተማሪ ነው የገባው። ከወለጋ 27፣ 24፣ 56፣ 107 ሰው። ሲዳሞ 22፣ 19፣ 26፣ 67። ይህ ትልቅ እመርታ ነው። ዳር ሀገር ከኢሉባቡር 7፣ 8፣ 11፣ 26 ሰው ገብቷል። ባሌ 4፣ 8፣ 11፣ በሶስቱ ዓመት ጠቅላላ 23። ከፋ 16 መጀመሪያ፣ 14፣ 31፣ 61 ሰው ጠቅላላ። ጋሞጎፋ 5፣ 5፣ 2፣ 12 ሰው ከጋሞጎፋ ገብቷል። አርሲ 25 ሰው፣ ቀጥሎ 30፣ ቀጥሎ 34፣ ቀጥሎ 89። ከኦሮሚያ ከአርሲ ብቻ ከዚህ ከቅርብ 89 ሰው ገብቷል። ይሄ እኮ ማለት እንዲህ ከጎንደር ሊበልጥ ምን ቀረው? ከጎጃም ሊበልጥ ምን ቀረው? ቀላል አይደለም። ድምሩ በመጀመሪያው ዓመት 1272 ሰው ከጠቅላላው ክልል ክፍለ ሀገሮች ገብቷል።
አዎ፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14 ክፍለ ሀገርና አዲስ አበባን ተመካከለው ገልጾ ማለት ነው። ከ14ቱ ክፍለ ሀገር በመጀመሪያው ዓመት 1272 ሰው ገብቷል። ከ1399 በቀጥሎ ገብቷል። በቀጣዩ 1729፣ ጠቅላላ 4400 ተማሪ ነው የገባው በሶስቱ ዓመታት። ይሄ ቀላል ቁጥር አይደለም። ኢትዮጵያ በዛ ሰዓት ይሄን ያህል ሰው አሳትፋለች ማለት ቀልድ አይደለም ወዳጄ። በተጨማሪ ደግሞ የነበረው ደካማ የባህል ተጽዕኖ በሴቶችና በወንዶች መካከል ልጆች መካከል ለሚታየው የቁጥር ልዩነት የትምህርት እድል ማዕቀብ ሆኖ ይታያል። በየክፍላት ሀገሩ የትምህርት ደረጃና ጥራት ብሔራዊ ፈተናን አልፎ ዩኒቨርሲቲ የመግባቱን እድል በመጠኑ ቢሆን ይወስነው ነበር። የባህል ተጽዕኖ እንዲሁ ከወንዶች ጋር በተጓዳኝ የሚሰለፉት ሴቶች ልጆች ቁጥር ይቀንሳል። በአጠቃላይ ደግሞ በክፍላት ሀገሮች በአውራጃዎችና በወረዳዎች መካከል ክፍተት ይታያል። ለምሳሌ እንደ ላስታ፣ ዋድላ፣ ደላንታ፣ ቦሎ፣ መርሃቤቴ፣ መንዝ ሸዋ፣ ኤልከሬ፣ በባሌ፣ በሌሎችም ዳር ሀገር አውራጃዎች በእድሜያቸው ትምህርት ቤት መግባት ከሚገባቸው 1% ያህሉ ብቻ ገብተው ሲማሩ እንደ አዲስ አበባ፣ አስመራ ባሉ ከተሞች ወደ 60% ገብተው ይማራሉ። በትምህርት እድል መዳረስ ከፍ ያለ ልዩነት የሚታየው አንደኛ በገጠርና በከተማ መካከል ሲሆን፣ ሁለተኛው መንገድ በተዘረጋበትና ባልተዘረጋበት ሀገር ነው። በጊዜው በተደረገው ተመን ከ60% በላይ የተቋቋሙት ትምህርት ቤቶች በከተማ ሲሆኑ ከ40% በታች ደግሞ በገጠር ነበር። የህዝቡን አሰፋፈር ሲመለከቱ ግን በገጠሩ የሰፈረው 90% ያህሉ ሲሆን በከተማ የነበረው 10% አያልፍም። ሰፊ ክፍተት ይታያል ማለት ነው። በዚህ በትምህርት እድል መዳረስና በጥራት መቅረብ አለመቅረብ ጉዳይ ቀደም ሲል በደራሲው በዚህ ራሳቸው በኋላም በፕሮፌሰር ተሾመ ዋጋው በሌሎችም በዝርዝር ስለቀረቡ ትንተና ውስጥ መግባት ትንተናው ስለቀረበ ውስጡ ከመግባት ተቆጥቤያለሁ። ተዳርሷል አልተዳረስም ስለሚለው ማለት ነው። የዚህ ክፍል አቀራረብ በዩኒቨርሲቲ ደረጃ ያለውን ለመነካካት ቢሆንም ትስስሩ የከረረ በመሆኑ መጠቀሱ ተገቢ ሆኖ አግኝቼዋለሁ። ዋናው ቁም ነገሩ አብዛኞቹ ልጆች በእንደዚህ ባለው ሁኔታ ከተቋቋሙ ትምህርት ቤቶች በብዙ ሕይወትና የትምህርት ውጣ ውረድ ፈተናቸውን ያለፉት ናቸው ወደ ዩኒቨርሲቲ የገቡት እንጂ በምቾት እየኖሩ ትምህርታቸውን በተከታተሉ የባለጸጋና የመኳንንት የመሳፍንት ልጆች ብቻ ነበር የሚባለው ስህተት ነው ይላሉ ማለት ነው። ልዩ ልዩ ትምህርት ቤቶች ተመጣጣኝነታቸው በማምሳከር የመጨረሻ ሀሳቤ ነው። ልዩ ልዩ ትምህርት ቤቶች ዩኒቨርሲቲ የገቡ ተማሪዎች ከፖሊቴክኒክና ቴክኒክ ትምህርት ቤቶች 44 ተማሪዎች ገብተዋል። ከልዑል በእደ ማርያም ትምህርት ቤት 6 ኪሎ ከነበረው 634 ሰዎች፣ ከሐዋሳ ማህበራዊ ትምህርት ቤት 33፣ ከእርሻ ሁለተኛ ደረጃ ትምህርት ቤቶች 6፣ ከመንፈሳዊ ኮሌጅ ከቅድስት ስላሴ ያኔ የነበረው አንድ ብቸኛው እሱ ነዋ። ከመንፈሳዊ ኮሌጅ ሁለተኛ ደረጃ ትምህርት ቤት 76፣ ከመከላከያ ኃይሎች 54፣ ከክረምት ኮርሶች 92፣ ከጤና ጥበቃ በልዩ ፈተና 56 ሰው፣ ከመምህራን ማሰልጠኛ ለዲፕሎማ 209፣ ከስታቲስቲክስ ሰርተፊኬት ተመራቂዎች 22፣ ከልዩ ልዩ ተመጣጣኝ የውጭ ሀገር ፈተናዎች 113፣ ጠቅላላ 1339 ተማሪ ከዚህ 4400 ውስጥ ከተለያዩ አሳታፊ እንዲሆን አድርገን አስገብተናል ይላሉ። አይደንቅም ታዲያ? ዛሬ አሳታፊ ማን ነው? ከሙስሊሞች ይሄን ያህል፣ ከኦርቶዶክስ ይሄን ያህል፣ ከፕሮቴስታንት ይሄን ያህል፣ ከካቶሊክ ይሄን ያህል ይግባ ዩኒቨርሲቲ ብሎ የትኛው ዩኒቨርሲቲ ነው አሁን ፈቃድ የሚሰጠው በኢትዮጵያ ምድር? ከኦሮሞ ይሄን ያህል፣ ከአማራ ይሄን ያህል፣ ከትግሬ ይሄን ያህል፣ ከጉራጌ ይሄን ያህል፣ ከስልጤ፣ ከአፋር፣ ከሶማሌ፣ ከጅጅጋ፣ ከጋምቤላ፣ ከቤኒሻንጉል ይሄን ያህል ይግባ የሚል አሰራር አለ? አሁን አይታይም። ዝርክርክ ነው። ኦሮሞ የመራበት ቦታ ላይ ወይ ጎጃም የሰለጠነበት ቦታ ላይ ወይ ትግሬ በጣም ኃላፊነት ያለበት ቦታ ላይ፣ አዎ ሶማሌ ያለበት ወይ ሐረር የሞላበት ቦታ ላይ፣ ጎጃም ወይ ጎንደር ወይ አዲስ አበባ ሰው ነኝ የሚል፣ አዲስ አበባ እንኳን እንደዚህ አያደርግም። ያው ዘረኛነት የተጠናወተው ሰው በሚመራበት ቦታ ላይ የራሱን ዘሮች ብቻ ያካብታል። ቤተ ክርስቲያንም ቤተ ክህነትም ሆነ ቤተ መንግስት ይኸው ነው። ይሄ ልክፍት ነው፣ በሽታ ነው። ጥራት የለም፣ ብቃት የለም፣ ችሎታ የለም በዚህ ዘመን። ያኔ ግን በብቃት፣ በጥራት፣ በችሎታ፣ በአሳታፊነት ይሰሩ እንደነበረ፣ አዎ ተማሪዎችም ይመለመሉ የነበረው ሙሉ መረጃው ነበራቸው። እንዲህ ከ14ቱም ክፍለ ሀገር ኤርትራና አዲስ አበባ ናቸው እንደውም ከተማ ስለሆኑ ብዙ ተማሪ ያሳተፉት ለማለት ነው። ወዳጄ ይህንን ማወቅ ቀላል አይደለም። ቀጥሎ የምንነጋገረው የዩኒቨርሲቲ ተማሪዎች ወላጆችና ቤተሰቦች የኢኮኖሚና የማህበራዊ ህይወት ገጽታ ነው። ያን ጊዜ የዩኒቨርሲቲ ተማሪዎች ወላጆችና ቤተሰቦች የኢኮኖሚና ማህበራዊ ገጽታቸውን በቀጣዩ ጊዜ እንነጋገራለን። ለዛሬ ጠቅለል ሲል በዚህ ይበቃናል። ምክንያቱም ገጽ 476 ላይ በሚቀጥለው ጊዜ እንነጋገራለን። ከዚህ በላይ ባነብላችሁ ጊዜያችሁን መግደል ነው። ዋናው ቁም ነገሩ ምንድን ነው? እንደኛ ዘመን ወይም እንደዚህ ትውልድ የተበከለ አሰራር እንደማይሰራ።